በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ ልዑለ ባህሪ እግዚአብሔር ሆይ ሁላችንንም በሕይወት በጤና ጠብቀ ለዚች ዕለት ስላደረስከን እናመሰግንሃለን። የተከበሩ መምህራችን፣ የተከበራችሁ ልጆቻችን እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር አሁንም ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንግዲህ የተሰበሰባችሁበት ዓላማ አውቃችሁታል አለ። ምን ለማድረግ ነው? ፈተና ነው አይደለ? ግን ፈተና ግን አይባልም። ምክንያቱም ይሄ እውቀት የምታገኙበት ከእግዚአብሔር ጋር የምትገናኙበት፣ በተለይ ዘመኑን እያያችሁት ነው አይደለ? ከመጽሐፍ ቅዱስ ጋር ተገናኝታችሁ እቺ ታላቋ ቤተክርስቲያን፣ እቺ በደሙ የመሰረታት ቤተክርስቲያን፣ እቺን ቤተክርስቲያን ለመጠበቅ ነው አይደለ? የምትማሩት የምትፈተኑት። ለምሳሌ ዘመናዊው ያው እንደምታውቁት በስጋ ለመተዳደሪያ ለሚሆን ነው። ይሄ ግን ከዘመናዊው ትምህርት የበለጠ ከእግዚአብሔር ጋር የሚያገናኛችሁ ነው። እውቀታችሁን እምነታችሁን አውቃችሁ እቺ ሐዋርያዊት ጥንታዊት የሆነች ቤተክርስቲያን ገና ራሱ ክርስቶስ የመሰረታት፣ ግለሰቦች ያልመሰረቷት ወይም በአጭር ጊዜ ውስጥ ያልመጣች፣ ለ2000 ዓመት ክርስቶስ ሲወለድ ጀምሮ በዛች በበረት ላይ የኛ ኢትዮጵያውያን እዛ ተገኝተው ክርስቶስን ያገኙት፣ ከዛ ጀምሮ ከ34 ዓመተ ምህረት ጀምሮ የዛሬ 2000 ዓመት ማለት ነው ክርስቶስን ተቀብላ ስለ ክርስቶስ የምትሰብክ ቤተክርስቲያን መሆኗን አውቃችሁ ለቀጣዩ ከመናፍቃን ጋር እችን ቤተክርስቲያን ልትታደጓት ነው አይደለ ልጆቼ? ይሄ ነው አለ ዓላማው። የእግዚአብሔርን ቃል ማወቅ እኮ ይሄ ነው አይደለ? ከዚች ቤተክርስቲያን ሳትወጡ በዚች ቅድስት ቤተክርስቲያን ሆናችሁ እስከ መጨረሻው እስከ እርጅና እግዚአብሔርም እድሜ ሰጥቷችሁ ስለዚች ቤተክርስቲያን እየመሰከራችሁ እንድትኖሩ እግዚአብሔር ይፍቀድላችሁ። ያሰባችሁትን ሁሉ እግዚአብሔር ይፈጽምላችሁ። የዚች ቤተክርስቲያን አምላክ ይጠብቃችሁ። ለሐዋርያት ጥበቡን ማስተዋሉን እውቀት እንደገለጽክላቸው ሁሉ ለእነዚህ ለልጆቻችንም እውቀትን ጥበቡን እንድትገልጽላቸው እንዲህ በማለት ቅዱስ ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጌታም የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለማንልን ኃጢአታችን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ስልጣነ ክህነትን የሰጠ ከልጅነት እስከ እውቀት የሰራችሁትን ኃጢአት ይቅር ይበላችሁ። በእውቀት ባለ እውቀት በድፍረት በስህተት የተሰራውን ማይሰራ ኃጢአት ሁሉ እግዚአብሔር ይፍታ።
ተክለወልድ የማነወልድ የኪዳነ ምሕረት ቤተክርስቲያን ዋና አስተዳዳሪ፣ የተከበሩ መምህራችን፣ የተከበራችሁ ወንድሞቻችን እህቶቻችን፣ ሁላችሁም በክርስቶስ ሰላም እንደምን አደራችሁ? አንድ ደቂቃ ብቻ አሁን የሚፈተኑትን ተማሪዎች ለመግለጽ ነው። አሁን የሚፈተኑት ተማሪዎች የአራተኛ ክፍል፣ የስምንተኛ ክፍል እና የአስረኛ ክፍል ተማሪዎች ናቸው። ወደ ቀጣይ ወደ ለማለፍ ዛሬ ይሄ የምዘና ፕሮግራም ይደረጋል። በዚሁ ተገኝታችሁ የደብሩ አስተዳዳሪ፣ የክፍለ ከተማው ቤተ ክህነት ዋና ስራ አስኪያጅ እንዲሁም ደግሞ የደብሩ ስብከተ ወንጌል በመካከላችን ተገኝታችሁ ይህንን ፈተና ለማስጀመር ስለመጣችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን እናክብርልን። አረፍ በሉ እናንተ ተማሪዎቹ ወደ የፈተና ክፍላችሁ ትገባላችሁ ማለት ነው። መልካም የምዘና ሰዓት ይሁንላችሁ። ተባረኩ።
አባታችን እንግዲህ እዚህ ተገኝተው ፈተናውን ስላስጀመሩልን በእግዚአብሔር ስም እናመሰግናለን። እንዴት ያዩታል? እዚህ ከአራተኛ፣ ከስምንተኛ፣ 10ኛ፣ 12ኛ ድረስ ስምንት ትምህርት ቤቶች እያስተማረ ልጆችን እያስፈተነ ይገኛልና እንዴት ነው ትምህርቱንስ ምዘናውንስ እንዴት ያዩታል?
እንግዲህ በጣም ደስ የሚል ነው።
እግዚአብሔር ይመስገን። ይሄ ነው ዓላማውም። በዚህ ዘመን መጽሐፍ ቅዱስ ልጆቻችን እንዲያውቁ አድርጎ ይህችን ቤተክርስቲያን እንዲረከቡ ተረካቢ ስለሆኑ በዚህ መንገድ ስሜት እንዲነሳሳ፣ ወጣቱ የወጣቱ ስሜት እንዲነሳሳ፣ የሰንበት ትምህርት ቤቱ አንድነቱ እንዲጠናከር፣ መጽሐፍ ቅዱስ አውቀው በዚህ አሁን ያለው ክፉ ዘመንን መቃወም ቢያንስ እንኳ ማስተማር ችለው ዓለምን ወደዚህ ማምጣት፣ ወጣቱን ወደዚህ ማምጣት እንዲችሉ አሁን የተደረገው ይሄ ውጤት፣ ይሄ ፈተና ለመጀመሪያ ጊዜ ይመስለኛል። እኔ በዚህ በክፍለ ከተማችን ላይ እንደዚህ አይነት አላየንም እና ምናልባት ላይ ሊሰጥ ይችላል በየጊዜው። በክፍለ ከተማ ደረጃ በ160 አድባራት ይመስለኛል አሁን እየተካሄደ ያለው። ይሄ መደረጉ ግን እጅግ የሚገርምና የሚደንቅ ነው። ስለዚህ ጥሩ ጥሩ በጣም በጣም በተለይ በተለይ ምን ያህል ወጣቱም ምዕመናኑም እንዴት ደስ እንደምላቸው ይሄ በሚዲያ ሲያዩ ልጆቻቸው ከመጽሐፍ ቅዱስ ጋር ተገናኝተው በዚህ መንገድ ትምህርታቸውን ሲማሩ ተምረው ደግሞ ሲፈተኑ ማየት ከዚህ የበለጠ የሚያስደስት የለምና ትልቅ ደስታ ተሰምቶኛል፣ እግዚአብሔር በሚያውቀው ማለት ነው።
አሁን የሰንበት ትምህርት ቤቶች አንድነት ይህን ትምህርቱንም እያደረገ ከእናንተ ጋር እየሰራ ይገኛልና እንዴት ነው በእርሶ ክፍለ ከተማ ከሰንበት ትምህርት ቤቶች አንድነት ጋር ያሉት የስራ ሁኔታ እንዴት ነው? እንዴት ገልጹታል እርስዎ?
አዎ፣ እንግዲህ ዓላማው መጀመሪያም ቢሆን መቼም ወጣቱንና ሕዝቡን ተተኪ ትውልድን ካልያዝን ብቻችን የምንሰራው ስራ ውጤታማ አይደለም። ይህ በተለያዩ ሚዲያዎችም ተናግሬዋለሁ። እኔ በዚህ ክፍለ ከተማ ከመጣሁ ላፍቶም እያለሁ በአጥቢያም እያለሁ ትልቁ የምሰራው እኔ ከሰንበት ትምህርት ቤቱ ከወጣቱ ጋር ነው። ምክንያቱም ዓላማው ተተኪ ትውልድ ማፍራት ነው። ቤተክርስቲያኗ ወጣቱ ከእግዚአብሔር ጋር ማገናኘት ነው ዓላማው የቤተክርስቲያን ዓላማና በዚህ ክፍለ ከተማም ከመጣሁ አሁን ወደ 4 ዓመት ሆኖኛል። በየጊዜው ህብረት እንትን እቅዳችን ራሱ የክፍለ ከተማውም የወረዳ ማህበረ ቅዱሳን ማዕከሉም የሰንበት ትምህርት ቤት አንድነቱም ሶስታችን በጋራ ነው የምንሰራው። ለብቻ የሚባል እቅድ የለንም። ይህን በማድረጋችን ደግሞ ብዙ ተጠቃሚ ሆነናል። በዚህ 2-3 ዓመት የተለያዩ ስልጠናዎች ሰጥተናል። የተለያዩ ከሰበካ ጉባኤ ጀምሮ፣ ከህንፃ ኮሚቴዎች ጀምሮ፣ ከሰንበት ትምህርት ቤቱም፣ ከማህበረ ካህናቱም ሁሉንም በየድርሻው በየድርሻው በሚመለከታቸው ሁሉ ስልጠና ሰጥተናል። ይህን ያደረግነው ከሰንበት ትምህርት ቤቱ አንድነት ጋር በመሆን ነው። ከማህበረ ቅዱሳን ከወረዳ ማዕከል ጋር በመሆን ነው። አሁንም ቢሮ የላቸውም፣ በጣም ያሳዝናሉ። ትኩረት አልተሰጣቸውም። እኔ ግን ቢቸግረኝ እዛቸው እኔ እንግዳ መቀበያ ያለችባት ቦታ ቁልፍ ሰጥቻቸው እዛ እየተሰባሰቡ ነው እሁድ እሁድ ስራ የሚሰሩት ማለት ነው። እና ይሄ ካልሰራን ይሄ የማደርገው እኔ አላማው ስለገባኝ ነው። ምክንያቱም ዘመኑ በተለይ በዚህ ዘመን በተለይ ወጣቱ እንደዚህ መንገድ ካልተያዘ ቀጣዩ ትውልድ በጣም አደገኛ ነው እና ከዚህ ተነስቶ ነው ይሄን እየሰራን ያለ ነው። አሁንም በ2018 እንደ እግዚአብሔር ፈቃድ ብዙ እቅዶች አሉ። አብረን የምንሰራቸው ብዙ እቅዶች አሉ። ጉድለቶችም አሉ። በሰንበት ትምህርት ቤት ያለው ጉድለት አለ። በእኛ በኩል በካህናት ያለው ጉድለት አለ። እነዚያ ሁሉ አቀናጅተን አንድ አድርገን በቃ ተግባብተን ተፋቅረን እኛም ልጆቻችን አቅፈን ልጆቹም አባቶቻችን ብለው አክብረው ይህችን ቤተክርስቲያን ከጠላት ከመናፍቃን ጋር ተከላክለን ለትውልዱ ማሻገር ነው ሀሳባችን። በዚሁ እንቀጥላለን። ይሄ ደግሞ አሁን የተሰራው የዛሬው ደግሞ የበለጠ ለእቅዶቻችንም መሳካት ውጤታማ ያደርገናል ብለን እናስባለን።
በጣም በጣም አድርገን እናመሰግናለን። ምናልባት መጨረሻ የሚያስተላልፉት መልእክት ካለዎት እድሉ ልስጥ።
የማስተላልፈው መልእክት የሰንበት ትምህርት ቤት ወጣቶች አብዛኛው ብዙ አይደሉም። እንደምታየው ዛሬ እግዚአብሔር ይመስገን አዲስ አበባ ብዙ ወጣቶች አሉ። ያልሆነ አልባሌ ቦታ የሚውሉ ልጆች አሉ። ያልሆነ ነገር እንደው ስሙን ለመጥራትም በሚያሳፍር መልኩ። ስለዚህ ይህንን የምትከታተሉ ሚዲያ መቼም የማይሰማ የለምና አሁን ወላጆች በእውነት እልህ ይዟችሁ ልጆቻችሁ ያልሆነ ቦታ ከሚሄዱ በዓለም ላይ የምናየው ግብረ ሰዶሙ፣ ጾታ መቀየሩ፣ እነዚህ ነገሮች ወደ ሀገራችን እንዳይገቡ በእውነት በእግዚአብሔር ቤት ያደገ ሰው ይህን አያደርግምና ወላጆች ልጆቻችሁ በሰንበት ትምህርት ቤት ያላካችሁ ወላጆች በሰንበት ትምህርት ቤት ለሰንበት ትምህርት ቤት ልጆቻችሁ እንድታስረክቡ አደራ እላለሁ ለመላው የኢትዮጵያ ኦርቶዶክስ አማኝ ሁሉ። በውጭም ዓለም ይሄ ሚዲያ ይሰማልና በውጭም ዓለም ያላችሁ በጣም ጠንካሮች ናችሁ። ከተወሰኑ ሀገር ሄጄ አይቻለሁ። ልጆቻችሁን ከዛ መጥፎ ነገር ለማዳን አርብና ቅዳሜ እሁድ በቤተክርስቲያን እየጠራችሁ ልጆቻችን የምታስተምሩም አሁንም በዚሁ እንድትቀጥሉበት አደራ እላለሁ። ለማንኛውም ግን የሰንበት ትምህርት ቤት ወጣቶች አንድነቱም ጠንክረን ልንሰራ ይገባል። ክፍለ ከተማውም፣ ሀገረ ስብከቱም፣ ጠቅላይ ቤተ ክህነቱም፣ ቅዱስ ሲኖዶሱም ለዚህ ትኩረት ሰጥቶ በትክክል በአግባቡ ልጆቻችን ቤተክርስቲያን እንዲያድጉ ከመናፍቃን ነፃ እንዲሆኑ ቤተክርስቲያን እንዲታደጓት ማድረግ እንዲቻል ሁላችንም የስራ ድርሻችን ልንወጣ ይገባል ብዬ መልእክቴን ለማስተላለፍ እፈልጋለሁ።
በጣም አድርገን እናመሰግናለን አባታችን፣ እግዚአብሔር ይስጥልን። አባታችን እንዴት አሉ? እንግዲህ እርሶም ከሰንበት ትምህርት ቤቱ ጋር በጣም በአንድነት ይሰራሉና ያው ዛሬም እርሶ ባሉባት በኮተቤ ኪዳነ ምሕረት ቤተክርስቲያን አንዱ የመፈተኛ ጣቢያ ነውና በመጀመሪያ ይህንን ስላዘጋጁልን እናመሰግናለን እንላለን። እርሶ የታዘቡትን የተመለከቱትን ደግሞ የእርሶን ሀሳብ ቢነግሩን።
ወፈረ ዘይዘርእ ከመ ይዝራእ ዘርኦ፣ ዘሪ ዘር ሲዘራ በአራቱ ማዕዘን እንደወደቀ ሰማያኑ በአራቱ ማዕዘን ስላሉ ዘሪው ገበሬ እንደሚዘራ ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና በዚህ መሰረት እንግዲህ ጥሩ ፍሬያማ እውነተኛ መሬት ላይ የወደቀ መልካም ዘር ነውና፣ ስለዚህ በዚህ መሰረት የሰንበት ትምህርት ቤት ውጤታማ ፍሬያማ ሆኖ እንዲገኝ ሀገር አቀፍ ፈተናው በጣም የሚደገፍና ደስ የሚያሰኝ ትልቅ ስራ በመሆኑ ደስ ብሎኛል። እኔ በእውነቱ
ምናልባት እርሶም እንግዲህ የሚታይ ነው፣ የእርሶም ከሰንበት ትምህርት ቤቱ ጋር ያሉት ግንኙነት የሚታይ ነውና በጣም የሚያስቀና ነው። ምናልባት ለሌሎችስ ምን ያስተላልፋሉ? እርስዎን ለሚመስሉ ለቤተክርስቲያን አስተዳዳሪዎችም ከእንደገና ለምእመኑም ለሰንበት ተማሪው ምን አይነት መልእክት ያስተላልፉልናል?
አዎ፣ የሰንበት ተማሪ በቃለ ዓዋዲው ደንብና ሕግ መሰረት አንዱ የቤተ ክርስቲያን አካል እንደመሆኑ መጠን ሰንበት ተማሪ አብረን ነው የምንሰራው፣ ልዩነት የለንም። በእውነቱን ለቤተ ክርስቲያኒቷም ትልቅ ፈርጥና ከዋክብት ናቸው፣ ተፈላጊ ናቸው። ወደፊት ላለው ሁኔታ ትውልዱ በዚህ እየተደራጀ ቤተ ክርስቲያኒቷንም ሆነ ለመርዳት ራሳቸውንም ለመከላከል ለመማር ለማወቅ በጣም ከፍተኛ የሆነ confidence ያለው ጥረት ያለው ማንኛውም ቢሆን ተሰባስቦ የሰንበት ትምህርት ቤት እንዲጠናከር የማድረግ ትልቅ ኃላፊነት ይኖርበታል። እኔም ቢሆን በዚህ ደብር ስቆይ ሰራለሁ። ምንም አይነት ልዩነት ሳይኖረን አሁንም በዚሁ መሰረት ያው ፍቅሩ የቤተ ክርስቲያኒቷ እንዳለ እንደተያዘ ሳንለያይ እዚህ ደረጃ ደርሰናል። ወደፊትም ቢሆን ቤተ ክርስቲያኒቷ አቅም ከማነስ የተነሳ እርግጥ ቢሮ፣ አንዳንድ መጽሐፍት ቤት ያልተሟላላቸው እንዳሉ ሁልጊዜ ውስጤን ስጠይቅ ይቆረቁረኛል፣ ይሄ ባለመሟላቱ። ያንን ለማድረግ ደግሞ የአቅም ማነስ ሁኔታ ስላለ አሁን ሰንበት ትምህርት ቤቱ በጥሩ ሁኔታ ደረጃ ላይ ለማድረስ ይኸው መሰረት ድንጋይ ለመጣል ራሳቸው በራሳቸው ተነሳስተው በዚህ መሰረት አሁን እየተቆፈረ በጃካመር ይኸው አንድ ወር ያህል 2 ወር ያህል ሆኖታል። አሁን material በማሰባሰብና ለዚህ ድጋፍ ለመስጠት ሌላውም እንዲረዳ ለማድረግ ቀጣዩም በሰንበት ትምህርት ቤት እንዲደራጅ ለማድረግ ይሄ በእኔ በኩል ከፍተኛ ጥረት አለኝ። አሁንም ወደፊት ይህን ለማድረግ ቃል እገባለሁ።
ለምእመናኑስ ምን ያስተላልፋሉ?
ምእመናኑ ደግሞ ልጆቻቸውን ወደዚህ እያስመዘገቡ እንዲያስተምሩ እንዲያመጡ እስካሁንም እየነገርኩ ነው፣ እያስተላለፍኩ ነው። ወደፊትም ቢሆን በዚህ ተጠናክሮ እንዲቀጥል ልጆቻቸውን ለሰንበት ትምህርት ቤት እንዲያስመዘግቡ ይህንን ለማድረግ ወደፊትም ቢሆን ይህንን አስተላልፋለሁ ለምእመኑ ለአካባቢው ህብረተሰብ ማለት ነው። ከዚህ የሚወጡት ልጆች ቤተ ክርስቲያንን በደንብ አድርገው አገልግሎት እየሰጡ ራሳቸውን ለመርዳት ሰውንም በትምህርት እየታነጸ ማንኛውም ነገር ተጠናክሮ እንዲቀጥል ይህን ለማድረግ እኔ በቆራጥ አቋም ወስጄ ይህንን ለማድረግ ዝግጁ ነኝ።
እግዚአብሔር ይስጥልን አባታችን፣ ከልብ አድርገን እናመሰግናለን።